ኢየሱስ ክርስቶስ ሙሽሮች አድርጋ ታጫለች። ታጭታችኋል። ከዚህ በኋላ በደም ዋጋ ተገዝታችኋል። የማንም አይደላችሁም። የድንግል ማርያም ልጅ የኢየሱስ ክርስቶስ ናችሁ። ክብርና ምስጋና ለእሱ ይሁንለት። የእርሱ ናችሁ፣ የእሱ ርስት ናችሁ፣ ማደሪያው ናችሁ። ለዚህ ነው ቅዱስ ጳውሎስ ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር ያፈርሰዋል አለ። ወገኖቼ ይህ ቤተ መቅደስ ብቻ አይደለም፣ ሕንፃው ብቻ አይደለም ቤተ ክርስቲያን ወይም ቤተ መቅደስ። እናንተም የመንፈስ ቅዱስ ማደሪያ የሆናችሁ ቤተ መቅደሶች ናችሁ። አለባበሳችሁ፣ ንግግራችሁ፣ ሕይወታችሁ፣ ኑሯችሁ፣ ትዳራችሁ፣ ስራችሁ ሁሉ ኢየሱስን የተሰቀለውን መከራ የተቀበለውን የተነሳውን የድንግል ማርያምን ልጅ ይሰብካል፣ እሱን ያስታውሳል። እናንተ እንደ መስታወት የምታንጸባርቁ የእሱ መልክ ያለባችሁ የከበራችሁ ፍጥረታት ናችሁ። ለዚህ ነው ከኃጢአት የምንቆጠበው፣ ወንድሞቻችንን እንዳንጠላም ያደርገን የእግዚአብሔር መንፈስ ቅዱስ ማደሪያ ስለሆንን ነው። ክርስቶስ ወደዚህ ዓለም መጥቶ ያነጸው ቤተ መቅደስ የእናንተን ሰውነት ነው። የእናንተን ሰውነት በውሃ ጥምቀት ወለደው፣ በመንፈስ ቅዱስ አነጸው፣ በቅዱስ ቁርባን ማኅተም አተመው፣ በቅብዓ ሜሮን ለየው። ከዚህ በኋላ የማንም አይደለንም፣ የእግዚአብሔር ነን፣ የኢየሱስ ክርስቶስ ነን እንድንል ስልጣን ሰጠን። አረ ይህ የሚባለው እዚህ የተሰበሰብንበት ስፍራ ብቻ ሳይሆን የእኛም ሰውነት ለጌታ መቅደሱ ነው። የእኛም ሰውነት ቤተ ክርስቲያን ነው። ነገር ግን ደግሞ በአንድነት ክርስቶስን የምናመልክበት ስፍራ የተለየና የተቀደሰ እንደሆነ እናምናለን። ልዩና ቅዱስ እንዲሆን ያደረገው ደግሞ በዕለተ ዓርብ በቀራንዮ ላይ የፈሰሰው ደም ነው። ያ ደም ዛሬም እንደ ትኩስ እንደ አዲስ መስዋዕት ዕለት ዕለት የሚቀርብ ሆኖ በብሉይ ኪዳን እንደሚቀርብ የእንስሳት ደም ሳይሆን አንድ ጊዜ መቅደስ መጋረጃው ለሁለት ተቀዶ ጽዋ በእጁ ደም በእጁ ይዞ ወደ አባቱ አገር በገባው በጌታችን በመድኃኒታችን በኢየሱስ ክርስቶስ ድል መንሳት በኩል አማኞች የሆንን ሁሉ የዘላለም ክብር እናገኛለን። ለዚህ ይህ ደም በሚፈስበት ርኩሰት በሌለበት ቅድስና በነገሰበት መቅደስ ውስጥ የሚሰበሰብ ሁሉ የዛ ደም የዛ ቅዱስ ቁርባን የዘላለም ሕይወት ተካፋይ ይሆናል። ስለዚህ ምን እንላለን? እንደ ቀደምት ሊቃውንት አባቶቻችን ወገኖቼ ያለ ቤተ ክርስቲያን ድህነት የለም። ከቃሉ ጋር ናቸው፣ ከቃሉ ጋር ናቸው ወገኖቼ። ያለ ቤተ ክርስቲያን በሉ፣ ድምጻቸው አይሰማም። ያለ ቤተ ክርስቲያን ድህነት የለም። ይህንን የምንልበት ምክንያት መዳን በሌላ በማንም የለም ተብሎ ስለተነገረን የምንድንበትን ጌታ በመቅደስ ስለምናገኘው ነው። የምንድንበት ጌታ ስጋውን ቆርሶ ደሙን አፍስሶ ዛሬም በካህናት በኩል ለእኛ ተላልፎ ስለሚሰጥ ነው። የአንድ ጊዜ የቀረበ መስዋዕት ለዘላለም እንደሚያድን ሁኖ በዚህ መቅደስ ስለሚሰጠን ያለሱ መዳን ስለማንችል እንዲህ እንላለን። ያለ ቤተ ክርስቲያንማ እንዴት እንድናለን? ያለ ሰብሳቢዋ፣ ያለ ሙሽሪቷ ራሷን ለጌታ የፊት መጨማደድ ሳይኖርባት አንጽታና ቀድሳ እንደምትቀርበው ሙሽሪት እኛን ልጆቿን ሰብስባ ሙሽራ የሆነ ክርስቶስ ኢየሱስን የምትጠብቀዋን ቤተ ክርስቲያን ደግሞ በዚህ መቅደስ ውስጥ ስንሆን ድል ነሺ ከሆኑ ከኛ በፊት በነበሩ ከሰማዕታት ጋራ ዛሬ ስታስቀድሱ፣ ዛሬ በማህሌቱ ስትቆሙ ከሊቃውንቱ ወገን እንደነ ቅዱስ ያሬድ ያሉት ደግሞ ከቅዱሳን ጻድቃን መካከል እንደ አቡነ ሐራ ድንግል ያሉት በዚህ መቅደስ እንደሚገኙ እናምናለን። ምክንያቱም ቤተ ክርስቲያን የድል ነሺዎች ህብረት ስለሆነች ነው። ድል የነሱ ኃጢአትን ያሸነፉ ቅዱሳን በዚህ መቅደስ ተሰብስበው እንደሚባርኩን እናውቃለን። ለዚህ አንድ መጽሐፍ ቅዱስ ክፍል ልንገራችሁና ትምህርቴን ልጠቅልል ወገኖቼ። ሐዋርያው ቅዱስ ጳውሎስ ወደ ቆሮንቶስ ሰዎች በጻፈው መልእክቱ ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 17 ላይ እንዲህ ይላል፣ ነገር ሁሉ በክርስቶስ አዲስ ነው አለን። ከቃሉ ጋር ናቸው። ነገር ሁሉ ምንድን ነው? በክርስቶስ አዲስ ነው አለና ሁሉን አዲስ ያደረገው የእግዚአብሔር ልጅ ኢየሱስ ክርስቶስ እንደሆነ ከነገረን በኋላ ካስታረቀን የማስታረቅንም አገልግሎት ከሰጠን ከኢየሱስ ክርስቶስ ነው። ለዚህ ነው ሶርያዊው ቅዱስ ኤፍሬም ወአቅረበነ ኀበ እግዚአብሔር አቡሁ፣ ወደ አባቱ ወደ አብ አቀረበን አለና ቅዱስ ጳውሎስ ያንን ቃል ይዞ የማስታረቅን አገልግሎት ለእኛ ለሐዋርያቱ ሰጠን ካለ በኋላ ቀጠለና ስለ ክርስቶስ ብላችሁ፣ ስለማን ብላችሁ ወገኖቼ?
ስለ ክርስቶስ።
አይሰማም። ስለማን ብለን? ስለ ክርስቶስ ብላችሁ ከእግዚአብሔር ጋር ታረቁ ብለን እንለምናችኋለን አሉን ሐዋርያት። ልብ በሉ። ክርስቶስ ለእኛ ሲል ስለከፈለው ዋጋ፣ ስላፈሰሰው ደም፣ ስለቆረሰው ሥጋ፣ በዚህ ዓለም ስለተቀበለው መከራ ያንን አስባችሁ ኃጢአታችሁን ተዉ ይሉናል ቅዱሳን። እና አቡነ ሐራ ድንግል ድል ስለነሱ ዓለምን ስለ ክርስቶስ ኢየሱስ ብላችሁ፣ መከራ ስለተቀበለው ጌታ ብላችሁ፣ ለእናንተ ሲል ስላፈሰሰው ደም ብላችሁ እባካችሁ ወደ መንፈሳዊ ሕይወት ተመለሱ። ኃጢአትን ተዉ፣ በደልን ተዉ፣ ታረቁ፣ ተስማሙ፣ አንድ ሁኑ፣ ቤተ ክርስቲያንን አትበድሉ እያሉ ቅዱሳን እግዚአብሔርን ብቻ ሳይሆን እኛንም ከኃጢአት እንድንነቃ ይለምኑናል። እባካችሁ ተመለሱ እያሉ ይጠሩናል። ቤተ ክርስቲያን ደግሞ ስራዋ ምግባር የጎደላቸው ኃጥአን የሆኑ ሰዎችንና ምግባር ከሃይማኖት የተስማማላቸው ቅዱሳንን ማገናኘት ነው። በዚህ እኛ ደካሞቹ ኃጥአን ደግሞ በዚህ ቅዱሳን የሆኑ ጠንካራ የክርስቶስ አካሎች በዚህ እንገናኝና ወደ ጌታችን ወደ ኢየሱስ ክርስቶስ መቅደስ እንገባለን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ወደ እርሱ ከፍ ከፍ እንላለን። ሰው የተቀደደን ልብስ እንዴት ይሰፋል ብንል መርፌና ክር አዘጋጅቶ ክሩን በመርፌ ውስጥ ከቶ ሁለቱን የተለያዩ ልብሶች እንደሚሰፋው ያ መርፌ ጠንካራ ነው፣ ክሩ ደግሞ ደካማ ነው። መርፌው በገባበት ሁሉ ክሩ ይገባል አይገባም? ወገኖች?
ይገባል።
ይገባል። ልክ እንደዛው ክርስቶስ ወደ ገባበት መቅደስ ቅዱሳን ገቡበት። ቅዱሳን ወደ ገቡበት እኛ እንድንገባ መርፌውን እየተከተልን እንሄዳለን። አብነት ይሆኑናል፣ አርአያ ይሆኑናል፣ መምህራን ይሆኑናል። ለዚህ ነው ቅዱስ ጳውሎስ እንዲህ እያለ ይነግረናል። እርሱ ራሱ ስለተፈተነ የሚፈተኑትን ሊረዳቸው ይችላል። ምን ሊላቸው ይችላል? አረ በሉ፣ ምን ሊላቸው ይችላል? ሊረዳን ይችላል። አዎ፣ በመከራ ነው ያለነው፣ በችግር ነው ያለነው። ክርስትናው እየተሰቃየ ነው። ክርስትና ሰይፍና ስለት መከራ በዝቶበታል። ቤተ ክርስቲያን እየተሰቃየች ነው። አዎ፣ እሱ ግን መከራዋን ስለሚያውቅ ሊረዳት ይችላል። እኛንም መከራችንን ስለሚያውቅ፣ ስጋን ለብሶ መከራን ስለተቀበለ ስለተፈተነ እኛንም ሊረዳን ይችላል። የሚረዳ አምላክ አለን። የሚራዱ ቅዱሳን አሉን። አማላጅ የሆኑ እንደ ደመና ከበውን ጥሩ አየር እንድንተነፍስ ወደ ክርስቶስ እንድንቀርብ የሚያደርጉ ቅዱሳን አሉን።